ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የነሐሴ 1 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። በኢትዮጵያ ከሀላል ስጋ የወጪ ንግድ ከ100 ሚሊዮን ዶላር በላይ መገኘቱን የእንስሳት ልማት ኢንስቲትዩት አስታወቀ። ተደጋጋሚ የመሬት መንሸራተት የሚያጠቃቸው ቦታዎች ላይ የጥንቃቄ ተግባራትን ማከናወን እንደሚያስፈልግ ኢንስቲትዩቱ አሳሰበ። ከዓለም አቀፍ የቱርኩ ፕሬዝዳንት ረጀብ ጣይብ ኤርዶጋን እስራኤልን ከዓለም መድረክ ለማግለል ዲፕሎማሲያዊ ዘመቻ አጠናክረው ሊቀጥሉ መሆኑን ገለጹ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። ኢትዮጵያ በተጠናቀቀው የ2017 በጀት ዓመት ከሀላል ስጋ የወጪ ንግድ ከ100 ሚሊዮን ዶላር በላይ ማግኘቷን የእንስሳት ልማት ኢንስቲትዩት ገለጸ። ሳውዲ አረቢያና የተባበሩት አረብ ኤሚሬቶች ዋነኛ ስጋ ተቀባይ ሀገሮች ሆነዋል። አህመድ አብዱራህማን ዝርዝር አለው።
ኢትዮጵያ በተጠናቀቀው የ2017 በጀት ዓመት ከሀላል ስጋ የውጪ ንግድ ከ100 ሚሊዮን ዶላር በላይ ማግኘቷን የእንስሳት ልማት ኢንስቲትዩት ገለጸ። የኢንስቲትዩቱ ዋና ዳይሬክተር ዶክተር አስራት ጤራ ለሚንበር ቲቪ እንደተናገሩት በበጀት ዓመቱ ከእንስሳት ምርት ወጪ ንግድ የተገኘው አጠቃላይ ገቢ 120 ሚሊዮን ዶላር ነው። ከዚህ ውስጥ ከፍየልና በግ ስጋ ንግድ የተገኘው 99.6 ሚሊዮን ዶላር ሲሆን 6.3 ሚሊዮን ዶላር ደግሞ ከዳልጋ ከብትና ግመል ስጋ ገቢ ማግኘት ተችሏል። ከዳልጋ ከብትና ግመል የተላከው ስጋ 1478 ቶን ነው። ምርቱ በዋነኝነት የተላከው ወደ ሳውዲ አረቢያና የተባበሩት አረብ ኤምሬቶች መሆኑን የገለጹት ዋና ዳይሬክተሩ ከሀገሮቹ መካከል የሳውዲ ድርሻ ከፍተኛ መሆኑንም አስረድተዋል። ሀገሪቱ ከኢትዮጵያ ከተላከው ምርት 55 በመቶውን ተቀብላለች። 40% የተላከው ወደ ተባበሩት አረብ ኤምሬቶች ሲሆን ቀሪው ኳታርን ጨምሮ ወደ ሌሎች ሀገሮች መሆኑንም አብራርተዋል። ዶክተር አስራት ጤራ እንዳሉት ከበግ፣ ፍየል፣ የዳልጋ ከብትና ግመል ስጋ በተጨማሪ በበጀት ዓመቱ ተረፈ ምርት ወደ ውጭ ተልኳል። የኢትዮጵያ እንስሳት ምርት ወጪ ንግድ ከባለፈው ዓመት አንጻር 60% እድገት ማሳየቱንም ገልጸዋል። በገቢ ምንጭ የተመዘገበው እድገት 53% ነው።
ያው እንግዲህ ኤክስፖርቱን በተመለከተ ከአምና ተመሳሳይ ወቅት ጋር ሲነጻጸር በመጠን ወደ 60% እድገት ነው ያሳየው። በገቢ ምንጭ ደግሞ 53% እድገት ነው ያሳየው። በዚህ ዓመት ወደ 120 ሚሊዮን ዶላር ገቢ አግኝተናል። 100 ሚሊዮን ዶላር ነው ማለት ይቻላል። ይሄም ከፍየልና ከበግ ስጋ፣ ሌላው ዳልጋ ከብትና ግመል 1478 ቶን ነው። ይሄ ደግሞ 6.53 ሚሊዮን ዶላር ነው። ያው እነዚህን ሁለቱን ሲደመርበት 99.69 እና 6.53 እነዚህ ሁለቱ ሲደመር አጠቃላይ ማለት በሚቻል መልኩ ያው የሀላል ስርዓትን ተከትሎ በሀላል ስርዓት ነው የሚያልፈው። ምክንያቱም የሚላከው በትልቁ ሳውዲ አረቢያና የተባበሩት አረብ ኤምሬትስ እንደዚሁ ደግሞ ኳታር ስለሆነ እነዚህ ምርቶች ሙሉ በሙሉ ይሄንን ስርዓት ተከትሎ ነው የሚሄዱት።
ኢትዮጵያ ከሀላል ስጋ ጋር በተገናኘ ወደ ውጭ የምትልካቸው ምርቶች የጥራትና ደህንነት ማረጋገጫ እንደሚሰጣቸው የተናገሩት ዋና ዳይሬክተሩ ይህን አገልግሎት በብቸኝነት የሚሰጠው የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት እንደሆነም ይገልጻሉ። ምክር ቤቱ የምርትና ጥራት ደህንነት፣ ለእርድ የሚቀርቡ እንስሳት አያያዝ፣ መጓጓዣና የእርድ ስርዓቱን ጨምሮ የሐላል መመዘኛዎችን መሟላቱን ማረጋገጫ ይሰጣል ብለዋል። የሳውዲ አረቢያና የተባበሩት አረብ ኤምሬቶች ተቆጣጣሪ ተቋማትም ሂደቱ ላይ ቁጥጥር እንደሚያደርጉ ተጠቅሷል። እነዚህ ተቆጣጣሪዎች ድንገተኛ እንዲሁም ዓመታዊ ቁጥጥር እንደሚያደርጉም ዶክተር አስራት ተናግረዋል።
የሐላል እንትኑን በተመለከተ በቅድሚያ በዋናነት ከኛ ጋር አብሮ የሚሰራው እና ውክልናም የተሰጠው የኦሮሚያ እስልምና ምክር ቤት ነው። ያው የምንሰራው ከኦሮሚያ እስልምና ምክር ቤት ነው። ስለዚህ ዋናው ቅንጅታዊ አሰራራችንም ከኦሮሚያ እስልምና ምክር ቤት ነው። ኦሮሚያ እስልምና ምክር ቤት የምርቱን ጥራት፣ ደህንነት የሀላል ስርዓቱን የጠበቀና ያሟላ መሆኑን የማረጋገጥ፣ የእርድ እንስሳት እና የስጋ አጓጓዝ፣ የእርድ እንስሳት አያያዝ፣ የእርድ እንስሳት አስተራረድ እና ጥራት ማረጋገጥ የመሳሰሉትን ይሄንን የውጭው የሳውዲ የተባበሩት አረብ ኤምሬትስ ተቆጣጣሪ አካላት አሉ።
በበጀት ዓመቱ 120 ሚሊዮን ዶላር ከእንስሳት ምርት ወጪ ማግኘቷ የተገለጸው ኢትዮጵያ በቀንድ ከብት ብዛት ከአፍሪካ ቀዳሚውን ስፍራ ትይዛለች። ከሀገሪቱ የእንስሳት ምርት አንጻር ገቢውን ለማሳደግ በቀጣይ ብዙ መስራት እንደሚጠበቅ የእንስሳት ልማት ኢንስቲትዩት ሪፖርት ባቀረበበት ወቅት አስታውቋል። በዓለም አቀፍ ደረጃ የሐላል ስጋ ትልቁ አስመጪ ሀገር ሳዑዲ አረቢያ ስትሆን ማሌዥያ፣ የተባበሩት አረብ ኤሚሬቶች፣ ኢንዶኔዥያና ግብፅ በተከታይነት እንደተቀመጡም የዩሮሚት ኒውስ ዘገባ ያመለክታል። ወደ እስላማዊ ትብብር ድርጅት ሀገሮች 10 የሐላል ስጋ ላኪዎች 14.519 ቢሊዮን ዶላር የንግድ ዋጋ ያለው የንግድ ልውውጥ አድርገዋል። ወደ እነዚህ ሀገሮች ትልቁ የሐላል ስጋ ላኪ ሀገር ብራዚል ነች። አውስትራሊያ፣ ህንድ፣ ቻይና፣ ሱዳንና ደቡብ ሱዳን፣ ኔዘርላንድስ፣ ስፔን፣ ሶማሊያና ቱርክ እስከ 10ኛ ደረጃ ተቀምጠዋል።
ተደጋጋሚ የመሬት መንሸራተት የሚያጠቃቸው ቦታዎች ላይ የጥንቃቄ ተግባራትን ማከናወን እንደሚያስፈልግ ኢንስቲትዩቱ አሳሰበ። የኢትዮጵያ ሜትሮሎጂ ኢንስቲትዩት ተደጋጋሚ የመሬት መንሸራተት የሚያጠቃቸው ቦታዎች ላይ የጥንቃቄ ተግባራትን ከወዲሁ ማከናወን እንደሚያስፈልግ አሳስቧል። ኢንስቲትዩቱ ይህን ያለው የክረምት ወቅት አጋማሽ የአየር ጠባይ ተጽዕኖ አጠቃላይ ግምገማና በቀሪው ክረምት ወቅት የሚጠበቀው የአየር ጠባይ አዝማሚያ አስመልክቶ በተሰጠ መግለጫ ነው። የኢንስቲትዩቱ ዋና ዳይሬክተር ፈጠነ ተሾመ እንደገለጹት ተደጋጋሚ የመሬት መንሸራተት የሚያጠቃቸው ቦታዎች በጥናት ተለይተዋል። በሚቀጥሉት የክረምት ወራቶች ላይ የሚኖረውን ከመደበኛ በላይ የዝናብ መጠን ተከትሎ የመሬት መንሸራተት ሊከሰት እንደሚችል ገልጸው በእነዚህ አካባቢዎች ላይም አስፈላጊ የሚባሉ ዝግጅቶችን ከወዲሁ ማድረግ ያስፈልጋል ብለዋል። በደቡብ ኢትዮጵያና በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ባለፉት ዓመታት በተደጋጋሚ የመሬት መንሸራተት መከሰቱን በማስታወስ በምዕራብ ኢትዮጵያ በጅማና ኢሉባቡር ዞኖች አካባቢዎች ተመሳሳይ ጥንቃቄዎችን ማድረግ እንደሚጠይቅም አስገንዝበዋል። አክለውም ለመሬት መንሸራተት ምቹ የሆኑ ስፍራዎች ላይ የሚደረግ የዜጎች አሰፋፈር መስተካከል እንደሚገባ ምክረ ሀሳብ ሰጥተዋል። የኢትዮጵያ የአደጋ ስጋት አመራርን ጨምሮ ሌሎችም የሚመለከታቸው ተቋማት በጋራ በመስራትና መረጃዎችን ለሕብረተሰቡ በማድረስ የአደጋ ተጋላጭነትን መቀነስ እንደሚያስፈልግ ዋና ዳይሬክተሩ ጠቁመዋል። ኢንስቲትዩቱም የብሔራዊ አደጋ ስጋት አመራር ምክር ቤት እኚህን መረጃዎች እንዲያገኝ በማድረግ በቅንጅት እየሰራ ስለመሆኑ መግለጻቸውን የኢትዮጵያ ዜና አገልግሎት ዘግቧል። የኤሌክትሪክ ኃይል ሽያጭ 74.5 ቢሊዮን ብር ገቢ መገኘቱን የኢትዮጵያ ኤሌክትሪክ ኃይል ገለጸ። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ በ2017 በጀት ዓመት ከኤሌክትሪክ ኃይል ሽያጭ 74.5 ቢሊዮን ብር ገቢ መገኘቱን ተናግረዋል። ዋና ስራ አስፈጻሚው ይህን የተናገሩት የ2017 በጀት ዓመት የእቅድ አፈጻጸምና የ2018 በጀት ዓመት እቅድን በሚመለከት ለመገናኛ ብዙኃን በሰጡት መግለጫ ነው። ኢንጂነር አሸብር ባልቻ በመግለጫቸው እንዳስታወቁት በ2017 በጀት ዓመት 25.18 ቴራዋት ሰዓት ኢነርጂ ተሽጧል። ከተሸጠው ኢነርጂ 93% ለሀገር ውስጥ፣ 7% ደግሞ ለውጭ ሀገራት የቀረበ መሆኑን ገልጸዋል። ከተሸጠው ኃይልም 74.4 ቢሊዮን ብር ገቢ መገኘቱን አስታውቀዋል። 1.41 ቢሊዮን ብር ደግሞ ከተጓዳኝ አገልግሎት ገቢ ማግኘቱን ጨምረው ገልጸዋል። የኢትዮጵያ ኤሌክትሪክ ኃይል በተጠናቀቀው በጀት ዓመት ካመነጨው ኃይል 33.2% የተገኘው ከህዳሴ ግድቡ መሆኑንም አስታውቋል። በሌላ በኩል የኢትዮጵያ ኤሌክትሪክ ኃይል በተጠናቀቀው በጀት ዓመት የመሰረተ ልማት ስርቆት ፈተና እንደሆነበት አስታውቋል። ተቋሙ በ43 የኃይል ማስተላለፊያ መስመሮች ላይ በተፈጸመ ስርቆት ምክንያት ከፍተኛ ኪሳራ እንደደረሰበት በኃላፊው በኩል ገልጿል። በደራሲ ማክዳ አርሺ የተዘጋጀው Shining As I Am እንዳለሁ አበራለሁ በሚል ርዕስ ወደ አማርኛ ተተርጉሞ ተመረቀ።
እንዳለሁ አበራለሁ መጽሐፍ በዚህ በስለ እናት በጎ አድራጎት ማህበር ማዕከል ውስጥ በልዩ ሁኔታ፣ በደማቅ ሁኔታ፣ በደማቅ ስነስርዓት ይህን በመሰለ ክብር በይፋ ተመርቋል። መመረቁን ደግሞ በጋሽ አፈወርቅ ሰላምታ ሁላችሁም ከዛ ታሳዩናላችሁ። የደራሲ የአፈወርቅ በቀለን ሰላምታ ታቋታላችሁ። መጽሐፉን የያዛችሁ ሁላችሁ እሷን በማድረግ መጽሐፉ በይፋ መመረቁን እናበስራለን።
ደራሲ ማክዳ አርሺ ያዘጋጀችው Shining As I Am የተሰኘው የህፃናት መጽሐፍ እንዳለው አበራለሁ በሚል ርዕስ ወደ አማርኛ ተተርጉሞ ዛሬ ሐሙስ ነሐሴ 1 2017 በስለ እናት የበጎ አድራጎት ድርጅት ውስጥ ተመርቋል። በእውቁ ደራሲ ታገል ሰይፉ ወደ አማርኛ የተመለሰው መጽሐፍ ትኩረት የአንጎል እድገት ውስንነት ተብለው ከሚታወቁ ህመሞች መካከል አንደኛው በሆነው ኦቲዝም ላይ ነው። በመጽሐፉ አንድ ኦቲዝም ያለበት ህፃን የአንድ ቀን ውሎ በራሱ አንደበት ይተረካል። ታሪኩ ህፃናት የኦቲዝምን ምንነት በቀላልና በግልጽ ቋንቋ እንዲረዱ ከማስቻሉም በላይ በልዩነት ውስጥ ያለውን ውበትና ጥንካሬ እንደሚያጎላ ተገልጿል። ደራሲ ማክዳ አርሺ በመጽሐፏ ኦቲስቲክ ልጆች ዓለምን የሚገነዘቡበት መንገድ ልዩ መሆኑንና ይህም እንደ እርግማን ወይም እብደት ሳይሆን እንደ ተፈጥሯዊ የአእምሮ እድገት ልዩነት ሊታይ እንደሚገባ አስረድታለች። የመጽሐፉ ተርጓሚ ደራሲ ታገል ሰይፉ በምረቃ ስነ ስርዓቱ ላይ ባደረገው ንግግር መጽሐፉ ትኩረቱን ባደረገበት ኦቲዝም ላይ የተሳሳተ ግንዛቤ መኖሩን ገልጸዋል።
ፌሚኒዝም በበዛበት አሜሪካ ውስጥ ሆና ይህንን መጽሐፍ ነው መጀመሪያ የጻፈችው እና ያ መጽሐፍ በአማዞን በከፍተኛ ደረጃ የተሰጠን 10 ከ10 top የህፃናት መጽሐፍ አንዱ መሆኑን አውቃለሁ። በዚህ ስደነቅ ጭራሹ ሌላ መጽሐፍ ጽፋ አንተ ወደ ግጥም ቀይርልኝ አለችኝ። እኔ በደስታ ነው ያን የሰራሁት። ከባለቤቴ ጋር ይህን ነገር እኔም የጻፍኩ በጣም ልቤ እየተሰበረ ነው የጻፍኩት። ባለቤቴ ደግሞ እያለቀሰች ነው ኮምፒውተሩን የመታችው። መጽሐፉ ያስለቅስ እንጂ ብርሃን ነው። ይሄ ስለዚህ ነገር ይሄ ለየት ያለ አፈጣጠር፣ ይህንን ለየት ያለ አፈጣጠር ካለመረዳት እኛ ነን ችግር የሆነው ለካ ብለን እንድናስብ፣ እንትኑ ሳይሆን autistic ነቱ ሳይሆን autistic ነትን መረዳት አለመቻላችን ነው ልጆቹ ላይ ትልቁን ችግር የፈጠረው ብለን ወደ ራሳችን እንድናይ የሚያደርግ መጽሐፍ ነው።
በመጽሐፍ ምረቃ ስነ ስርዓቱ ላይ ደራሲ ማክዳ አርሺን ጨምሮ እውቁ የእስልምና መምህር ኡስታዝ አቡበከር አህመድ እንዲሁም ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። ማክዳ አርሺ ከዚህ ቀደም የዓለም መብራቶች የተሰኘ ሌላ የህፃናት መጽሐፍ ለንባብ በማብቃት በስራዎቿ በርካታ ሽልማቶችን አግኝታለች። Shining As I Am በአማዞን በርካታ ቅጂዎች የተሸጠ ነው። የተወደዳችሁ፣ አሁንም የተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 92 82 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። በኢትዮጵያ ከሀላል ስጋ የወጪ ንግድ ከ100 ሚሊዮን ዶላር በላይ ገቢ መገኘቱን የእንስሳት ልማት ኢንስቲትዩት አስታወቀ። ከቆይታ በኋላ የቱርኩ ፕሬዝዳንት ረጀብ ጠይብ ኤርዶጋን እስራኤልን ከዓለም መድረክ ለማግለል ዲፕሎማሲያዊ ዘመቻ አጠናክረው ሊቀጥሉ መሆኑን ገልጸዋል። በዝርዝር እንመለስበታለን። ይጠብቁን። ፍልስጤምን የተመለከተ ኸበር እናጋራችሁ። እውቁ የቀድሞ የፍልስጤም ብሔራዊ ቡድን ተጫዋች ሱለይማን አል ኡበይድ በእስራኤል ጥቃት ተገደለ። የፍልስጤም ፔሌ በመባል የሚጠራው የእግር ኳስ ኮከብ ሱለይማን አል ኡበይድ የእስራኤል ወታደሮች ትናንት ረቡዕ በሰነዘሩት የቦምብ ጥቃት መገደሉን የፍልስጤም እግር ኳስ ማህበር አስታውቋል። የ41 ዓመቱ ሱለይማን የተገደለው የእርዳታ እህል ለመቀበል በተሰለፉ ንጹሐን ላይ በተሰነዘረው የቦምብ ጥቃት ነው። የአምስት ልጆች አባቱ የፍልስጤሙ ፔሌ ሱለይማን አል ኡበይድ እግር ኳስ መጫወት የጀመረው በአልከደማ ታሽቲ ነው። በኋላ በዌስት ባንክ በሚገኘው አልአማሪ የወጣቶች ማዕከልና በጋዛ ስፖርት ክለብ ተጫውቷል። ሱለይማን በተጫወተባቸው ዓመታት ከ100 በላይ ጎሎችን በማስቆጠር በፍልስጤም እግር ኳስ ታሪክ ስሙን በጉልህ ያስጻፈ ነው። የፍልስጤም እግር ኳስ ማህበር ባወጣው መግለጫ መሰረት በእስራኤል ጥቃት የተገደሉ የእግር ኳስ ቤተሰቦች ቁጥር በአጠቃላይ 321 ደርሷል። ከተገደሉት ውስጥ የእግር ኳስ አስተዳዳሪዎች፣ አሰልጣኞች፣ አርቢትሮችና የቦርድ አባላት ይገኙበታል።
የዓለም ጤና ድርጅት በጋዛ ከ14,000 በላይ ህሙማን በአፋጣኝ ሕክምና ያስፈልጋቸዋል አለ። የዓለም ጤና ድርጅት በዳይሬክተሩ ዶክተር ቴድሮስ አድሃኖም በኩል ባወጣው መግለጫ በጋዛ የሚገኙ ከ14,800 በላይ ህሙማን አፋጣኝ የሕክምና ድጋፍ እንደሚያስፈልጋቸው አሳስቧል። ዋና ዳይሬክተሩ ይህን የገለጹት በኤክስ ገጽ ባስተላለፉት የማስጠንቀቂያ መልእክት ነው። ዓለም አቀፉ ማህበረሰብም ለዚህ አፋጣኝ ምላሽ እንዲሰጥ የጠየቁት ዶክተር ቴድሮስ የዓለም ሀገሮች ተጨማሪ ህሙማንን እንዲረከቡ እያግባቡ መሆኑንም ጠቁመዋል። ዋና ዳይሬክተሩ ሀገራት አማራጮችን ሁሉ በመጠቀም ህሙማንን እንዲቀበሉ እንዲሁም የሕክምና ቁሳቁሶችን በተሻለ ፍጥነት ወደ ጋዛ እንዲያስገቡ የሚያደርጉበትን ጥረት ወደፊት መግፋት አለባቸው ብለዋል። ይህ ጥሪ የተሰማው የዓለም ጤና ድርጅት ረቡዕ ጠዋት በጠና የታመሙ 15 ህጻናትን ወደ ዮርዳኖስ ለማጓጓዝ ድጋፍ ማድረጉን ባስታወቀበት ወቅት ነው። ድርጅቱ ዮርዳኖስ ላደረገችው ድጋፍ ምስጋና አቅርቧል። ዶክተር ቴድሮስ የሚመሩት የዓለም ጤና ድርጅት በተደጋጋሚ በጋዛ ውስጥ በጤና ጥበቃ ስርዓት ላይ ስጋት እንዳለው ሲገልጽ ይሰማል። በድርጅቱ መረጃ መሰረት በጋዛ ያለው የጤና አገልግሎት በእስራኤል ጥቃት ኢላማ ሆኖ ሙሉ በሙሉ የወደመ በመሆኑ ህሙማንን ለማከም የሚደረገውን ጥረት ፈታኝ አድርጎታል። በዚህ አስቸጋሪ ሁኔታም ቢሆን የሕክምና አገልግሎት ለመስጠት ጥረት እያደረጉ ያሉ ሆስፒታሎች ያለማቋረጥ የቀጠለው የእስራኤል ጦርነት ስራቸውን ሙሉ በሙሉ እንዲያቆሙ ማስገደዱን ይገልጻል። ከመስከረም 26 2016 ጀምሮ ያለማቋረጥ በቀጠለው የእስራኤል የጋዛ የቦምብ ጥቃት ከ61 ሺህ በላይ ንጹሐን ፍልስጤማውያን መገደላቸውን ሚድል ኢስት አይ በዘገባው ጠቅሷል። ኤርዶጋን እስራኤልን ከዓለም መድረክ ለማግለል ዲፕሎማሲያዊ ዘመቻ አጠናክረው ሊቀጥሉ መሆኑን ገለጹ። የቱርኩ ፕሬዝዳንት ረጀብ ጠይብ ኤርዶጋን እስራኤልን ከዓለም መድረክ ለማግለል ዲፕሎማሲያዊ ዘመቻ አጠናክረው ሊቀጥሉ መሆኑን ሚድል ኢስት ሞኒተር የእስራኤሉ ማሪቭ ጋዜጣ ጠቅሶ ዘግቧል። እንደ ዘገባው ከሆነ ፕሬዝዳንት ኤርዶጋን በመጪው ጊዜ እስራኤል በፍልስጤማውያን ላይ በምትፈጽመው ወረራ መነሻ የፖለቲካና ዲፕሎማሲያዊ ዘመቻቸውን ለማጠናከር ዝግጅት እያደረጉ ነው። ዘመቻው በቀጠናዊና በዓለም አቀፍ ዲፕሎማሲያዊ ጥረቶች ላይ የተመሰረተ እንዲሁም በሀገር ውስጥ የሕዝብ አስተያየት የተደገፈ ነው ተብሏል። ጋዜጣው በቴል አቪቭ ዩኒቨርሲቲ የሞሼ ዲያን ማዕከል ተመራማሪ የሆኑት ዶክተር ሃይ ኢታን ኮሄንያን ራካክ ነግረውኛል ብሎ እንደዘገበው ኤርዶጋን የጣሊያን ጠቅላይ ሚኒስትርና የሊቢያ ፕሬዝዳንት በቅርቡ ወደ ኢስታንቡል በተጓዙበት ወቅት በእስራኤል ላይ የፖለቲካ ጫና ለማሳደር ያላቸውን ፍላጎት አሳውቀዋል። የቱርኩ ፕሬዝዳንት በስብሰባዎች ወቅት ይህንን አጀንዳ በይፋ ተናግረውታል። ኤርዶጋን የጋዛን ጉዳይ በሁሉም ዓለም አቀፍ ስብሰባዎች ላይ ግንባር ቀደም አጀንዳ አድርገው እንደሚቀጥሉ መናገራቸውም በዘገባው ተመላክቷል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።